ስንት ዓመት ነው ከያዝካት?
26 ዓመት፣ 26 ዓመት።
26።
ኖርኩኝ፣ አብሬያት ኖርኩ።
አብረን ሄድኩ። ምንድን ነህ?
እኔ አጋንንት ባሏ ነኝ። ማንም እንዳያገባት፣ ማንም እንዳያገባት። እስካሁን እኮ እሷ ማርያምን ባጠራ ኑሮ ስንት ጊዜ ልገላት ነበር፣ ስንቴ ልገላት ነበር፣ ስንቴ ልገላት ነበር። ግን እሷ ከኔ አምልጣ አንድ ጊዜ አዳዲ ማርያም ሂዳ ይሄን አስራ መጣች። ይሄ ብጎትተው ብጎትተው አልበጠስ አለ። እዛ ያለው ካህን እኮ ነው፣ ካህኑ እኮ ነው ይሄን ያሰረላት፣ ካህኑ እኮ ነው። ሌላ ደግሞ
እና ብትጎትተው እምቢ አለህ? አልበጠሳል።
እምቢ አለ፣ እምቢ አለ።
ለምንድን ነው እምቢ ያለ?
እኔ ምን አውቃለሁ? እኔ ምን አውቃለሁ? ዛሬ እኮ የመሞቻ ቀን ሆና ደንብ ነበረ። እሷ ትዳር ልትይዝልኝ፣ ትዳር ልትይዝልኝ፣ እሷ ትዳር ልትይዝልኝ ሁሉን ነገር ታመቻቻለች።
ልትይዝ ነው እንዳትይዝ ነው?
እሷ ትዳር ልትይዝ ነበር። ሁሉን ስታመቻች እኔ በመሀል ገብቼ ብትን አደርገዋለሁ። እሷ ባላሰበችው መንገድ ገንዘቧን እንዳለ ሙልጭ አደርጋለሁ።
እሺ።
ጋር አላስማማትም። ግን ምን ያደርጋል፣ አንተን ከ7 ዓመት በፊት ታውቅ ነበር። ግን አንተ ያለበት ቦታ ልትመጣ ስትል እኔ ግጥም አድርጌ ያስኳትና በሌላ መንገድ ያስኳትና አስቀረዋት። ከዛ
የት?
አንተ ደንቢዶሎ መጥተህ ነበርና በጭራሽ አትስማማም ከማንም ጋር። አዎ፣ ወንዶች አብረዋት እንዳይኖሩ እኔ የምሰራው ስራ እኮ አቤት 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 አቤት! ተጫወትኩባት።
ተጫወትክባት።
ተጫወትኩባት።
ምንድን ነህ ግን? የዘር ነህ? የቤተሰብ ነህ? ከተወለደች በኋላ ነው የገባኸው?
አዎ፣ የወለደቻት እናቷ ሙስሊም ናት። ያሳደገቻት የክርስትና እናቷ ናት። ገና በልጅነቷ ወስዳ አሳደገቻት። እሷ ደግሞ መተት ቤት ትሄድ ነበር፣ እኛ ጋር ትመጣ ነበርና እችኛዋ ከልጆቿ ሁሉ አብልጣ ትወዳታለች። እኛ ሴትዮዋ ላይ አርፈን እሷን እንድትወዳት አደረግንና እሷ የምትሄድበት መተት ያው የኛ ወንድም ነው። በቃ ልጅቱ እንዲወዳት አደረግን። ከዛ ገና ተወልዳ በ1 አመቷ ከምናምን ያዝናት። በቃ።
በ1 አመቷ፣ በተወለደ በ1 አመት።
ያዝናት። ከዛ እያደገች እያደገች ስትመጣ በቃ ቤተ ክርስቲያን ነፍሷ ነው። በቤተ ክርስቲያን ቀልድ አታውቅም። ግን ምን ያደርጋል፣ እኛ በውስጧ ተደብቀን ኖርን።
ስንት አመት ተደበቃችሁ?
26 አመት።
26 አመት ቁጭ ካላችሁ ለዋ ላይ።
አዎ፣ ተወልዳ በ1 አመት ከ7 ወሯ ገባንና ከዛ የእንጀራ እናቷ መንፈስ፣ የክርስትና እናቷ መንፈስ እሷ ላይ ገባ። ግን ልጅቱ ጎበዝ ናት በጣም ከምልህ በላይ። አልጋዋ ላይ የሌለ የመጽሐፍ ቅዱስ አይነት የለም። አንድ ጊዜ በጣም የሚወዳት ልጅ አንተ የጸለይክበትን መቁጠሪያ አምጥቶ ሰጣት። ከዛኛ በሌላ መንገድ ሄድንና ጓደኛዋ ላይ ሰባት ሆነን አርፈን እሷ መቁጠሪያን አንገቷ ላይ ስታረግ ብጥስ አረግንና በትን አረግ ነው። ከዛ ልታብድ ስታለቅስ እኛ ደስታችን ነበር፣ ደስታችን። ወታደር ናት፣ ወታደር ናት ታውቃለህ?
የምን ወታደር?
ፌዴራል ነች። ዛሬ በራሷ መሳሪያ ልገላት ነበር። በህልሟ መጣሁኝና ሻይ ላጠጣት ስመጣ ሸሸችኝ። በሞተር በሴት ተከትዬ አስያዝኳትና ሻዩን እንዳጠጣ ለሌላ ሰው ሰጠች። ሻዩን ብትጠጣ ኖሮ አትመጣም ነበር፣ እዚህ አትመጣም ነበር ዛሬ።
እሺ፣ እንደው እንደ መሳሪያ የያዘ ሰው አትፈራም?
አልፈራም፣ አልፈራም።
እንዴት?
እንዴት እፈራለሁ?
ፌዴራል አትፈራም?
አልፈራም።
ይህ ስም እኮ ለተወሰነ ጊዜ የሚያስፈራ ስም ነበር።
አዎ፣ ለሰዎች ነዋ፣ ለሰዎች።
ለሰው ብቻ ነው?
አዎ።
እንጂ ለአንተስ?
እኔን አያስፈራኝም። እኔን የሚያስፈራኝ የማርያም ስም ብቻ ነው። የሚገርም እኮ አሁን እኮ እዚህ አትገኝም ነበር፣ ግን
የማን ስም ነው የሚያስፈራ?
የማርያም ስም።
ይሄ መጥፎና አጥፊ የሆነ መንፈስ ሁሉንም በየደረጃው ነው የሚለክፈው። ከምስጋና የራቁ፣ ከጸሎት የተለዩ፣ እምነትን የሚያጣጥሉ እና ለእምነት ዋጋ የማይሰጡ፣ የአባቶቻቸውን ሞገስ እና ጸጋ የረሱ ሲሆኑ በጣም አስቸጋሪ ነው።
በዛው ሁኔታ ውስጥ ደግሞ ወደሚፈለገው ግብ፣ ወደ ተፈላጊው ተስፋ ይኬዳል ብሎ መገመት ያስቸግራል። ለምን? ጠላት ነዋ ያለው፣ ጠላት ነው። በጠላት ላይ ያለን መንፈሳዊ ንቃት ከጎደለ ማዕረጋችንም ስልጣናችንም ከፍታውም ወንበሩም የሚሄደውና የሚያሽቆለቁለው ለክፉ ግፍ ጭምር መሆኑንም መዘንጋት የለብንም። እሺ።
ከዛ ባለፈው ኩኬለሽ ለመሄድ ከጓደኞቿ ጋር ተመካከረችና
እና ባል አላገባችም?
አላገባችም። እንዴት ነው የምታገባው? እኔ እኮ አለው፣ እኔ እኮ ባሏ ነኝ፣ እኔ ባሏ ነኝ አንድ ወንድ አያገባትም ብዬ እስከ ዛሬ ይዣት ኖሬያለሁ።
ማለት ምንም ምንም አታገባም ብለህ?
ኧረ ጓደኛ ስትይዝ እሷ ባላሰበችው መንገድ እነጥቃታለሁ። በቃ ያላጠፋችውን ሁሉ አጥፍታለች እያልኩ በሰዎች አምሳል እየሄድኩኝ እያቃጠልኩ እያጋነንኩ በቃ ወንድ እንዲጠላት አደረኩ። በቃ የግሌ ነች፣ የግሌ ናት፣ የግሌ።
እንዲህ አይነት አይነ ጥላዎች አሉ፣ በራሳቸው የሚይዙ ለሞ ለራሳቸው ደግሞ የሚወልዱም አሉ። አይነ ጥላው ከአይነ ጥላው ጋራ የሚያጋቡም አሉ፣ ክፉ ከክፉ ጋራ። ይሄ ደግሞ ለሚተካው ትውልድ በደንብ አስቦበት ነው እንዴት አጥፊ ሊሆን እንደሚችል። ቢበዛ ቢበዛ ሌላ የሚያጠፋ፣ ቢያንስ ቢያንስ ራሱን የሚያጠፋ እንዲወለድ ያደርጋል። ራሱን ሲያጠፋ ደግሞ እንዲሁ አይደለም፣ ሌሎችም ብዙ ካጠፋ በኋላ ነው በተለያየ አይነት ሱስ፣ አመል ነክ ነገሮች ተያይዞ ገደል የሚያስገባ አይነት ትውልድ የሚፈጠረውም አብዛኛው ከዚሁ ከአይነ ጥላ ነው። ይሄኛው ደግሞ ለራሱ ብቻ የሚይዝ ማለት ነው። እንዲሁ ለብቻ ይዞ ሕሊናን፣ አእምሮን፣ ጊዜን፣ ዘመንን እየተሻማ ሕይወትን በብቸኝነት ያንንም በደስታ ለዛውም አንዳንዴም ደግሞ ደስ እያሰኛቸው ለብቻ ያስኖራቸዋል። ይሄ የጠላት ልዩ የአያያዝ ችሎታ ነው። አንተ አይነ ጥላ አጋንንት ነው ወይስ መተት ነው?
ኧረ እኔ አይነ ጥላ ነኝ፣ እባክህ አይነ ጥላ ነኝ።
እኔ የምልህ ሕግ አያውቅህ፣ ኮሚሽነሮች አያውቁህ፣ ፌዴራሎች አያውቁህ። ምንድን ነው እንደዚህ አይነት ሰው ላይ የምትጫወተው?
ምን ላርግ? ምን ላርግ?
ስታይ እንዴት ነው የምታየው? በግንባር ነው የምታየው?
አዎ።
አሁን ለእሷ የሚመጣውን አስተያየት እንዴት ነው? አሁን ባል ሆኖ ቢመጣ እንዴት ነው የምታየው? ስታየው?
በቃ ልጅቱን ልክ ይህችን ልጅ አገባታለሁ ብሎ ሲመጣ ከኋላ ሄድና እኔ በጣም ባለጌ ናት፣ ለአንተ አትሆንም፣ እሷ እኮ እንደዚህ ነች፣ ከብዙ ወንዶች ጋር ትወጣለች፣ እሷ ባለጌ ናት፣ ስብና የላትም፣ ልጅቱ እኮ ምንም አታውቅም
ትለዋለህ።
አዎ።
ምንድን ነው እንዴት ገብተህ ነው የምታወራው ወይስ እያሾከሾክ ነው?
ምንም ኧረ እኔ እየታየው ነው የማወራው በሰዎች።
በሰው ላይ ነው የምታወራው?
ብዙ አቃጣሪዎች አሉ እሷ ጋር የሚኖሩ፣ የእሷን ህይወት ገደል እየከተቱ። የሚገርም ነገር ለእሷ የሚመጣውን ሁሉንም ነገር እኔ እያሾለኩኝ ለእኔ ለሚያጨበጭቡት እሰጣቸዋለሁ። ከዛ እነሱ በራሳቸው ጥረት ያገኙ ይመስላቸዋል፣ ግን እኮ የእሷን ላብ ነው። ለእሷ የሚመጣውን ጥቅማ ጥቅም በጠቅላላ እየወሰድኩኝ ለሌሎች፣ እሷ ምንም እንዳትጠቀም። ምክንያቱም የሆነ ነገር የምትጠቀም ከሆነ የሆነ ቦታ እንደምትሄድ አውቃለሁ። አሁን ለምሳሌ ንግስ እሄዳለሁ ብላ ስትዘጋጅ እኔ አውቄ የወር አበባ መስዬ ብቅ፣ የወር አበባ መስዬ ብቅ እላለሁ። ከዛ በጣም ስለምትፈራ አትሄድም ቤተክርስቲያን። የሚገርም ከአጥር ውጭ እንኳን ቆማ አታስቀድስም። የወር አበባ ላይ ካለች ኧረ እንደሷ በጭራሽ። አንዳንድ ጊዜ ደግሞ አጭር ልብስ ለብሰሽ ሂጂ ብዬ ጉትጉት ታረጋታለሁ። ከዛ እራሷን ይሄን ከፍያ ሳመማትና ቤተክርስቲያን ስትሄድ እንደሚሻላት ሁሉም ያውቃሉና ቤተክርስቲያን ሊወስዷት ሲሉ እኔ አውቄ በቃ ተሽሎኛል እንድትል አረጋታለሁ። ገዛዋት። የሚገርም ባለፈው ኩኬለሽ ሂዳ አስያዘች ብቻዋን። ጓደኞቿን ሰበብ ፈጥሬ ያስቀረውኝና እሷ ሌሊት 10 ሰዓት ተነስታ ብቻዋን ሄደች።
አጭር ልብስ እንድትለብስ ነው የምገፋፋት?
አዎ፣ ግን አትለብስም። ይኸው ቤተክርስቲያን ስትሄድ አትለብስ። ውይ ዛሬ እኮ አትመጣም ነበር። እኔ ነኝ ጥፋተኛ። ያለ ጊዜ ታይቼ፣ ያለ ጊዜዋ ነው የታየዋት።
ምኑን?
ዛሬ መንፈሱን ባልታያት ኖሮ እስከ ዛሬም እንዳላወቀችኝ ሆና
ራስሽን ግደይ ግደይ ትላታለህ።
አዎ፣ አንድ ሁለቴ ሞክሬ ነበረ። ከዛ በቃ አልጋዋ ጋር ስትሄድ ያ የተረገመ መጽሐፍ ቅዱስ ስዕል አድኖ የሚገርም እንዳይፈቀድ አድርጌ አስገመግማታለሁ። አንቺ የማን የበላይ ነሽ መጽሐፍ ቅዱስ አልጋሽ ላይ የምታስቀምጪው? አንቺ የማን ቄስ ነሽ? አንቺ የማን ደብተራ ነሽ? አስብላታለሁ። ባለቃዎቿ እሷ ምንም አትሰማም፣ ከፈለጋችሁ አባሩኝ እያለች እኔ ትንሽ
በመጽሐፍ ቅዱስም ግምገማ አለ እንዴ?
አዎ፣ እሷ ፊት ለፊት ታስቀምጣለች ደርድራ። አልጋዋ እንዳለ መጽሐፍ ቅዱስ ብቻ ነው፣ መጽሐፍ ቅዱስ ብቻ ነው። ሰውነቷ እንደዚህ አድርጌ ይሄው ታቶ እንድትሰራ አረኳትና ከተሰራች በኋላ በምን ታጥፈው
ምንድን ነው ታቱ?
እንደዚህ አድርጌ እዚህ ላይ ሰራውላት። ግን እኔ የፈለኩት ሌላ ነገር ነበር። ከዛ እሷ የማርያም ነኝ የማርያም ነኝ ብላ ተሰራች።
የማርያም ነኝ ብላ ተሰራች። ይሄም መስቀል ነው። ይሄም መስቀል ነው። ታዲያ ምንድን ነው? በል ልበስ። የማርያም ነኝ ብላ ተሰራች። እዚህ ጋር እጇ ላይ የማርያም ነኝ የሚል አለ።
እሷ በቃ
ይሄ አላናደደህም? የማርያም ነኝ የሚለው
ስንት ያቃጠልኳት መሰለ። አውቄ እንደዚህ አድርጌ ያቃጥላታለሁ። ሽንት ቤት ውስጥ ጣልኳት። ይሄን ከተሰራች በኋላ ያልፈተንኳት ፈተና የለም። ይገርምሃል።
ልበስ።
ልጠፋ።
እሷስ አሁን 10 አለቃ ናች፣ 100 አለቃ ናች?
ገና 10 አለቃ ናት። አታድግም። አላሳድጋትም።
ለምን?
አታድግም? ካደገችማ ገንዘብ ስለሚጨመርላት ገዳም እየፈለገች እየዞረች እኔ ስታቃጥለኛለች። አሁንማ
ገና ለገና ገዳም ትሄዳለች ብሎ ያስባል። ይኸው እንዲህ አይነት ምቀኛ ሰይጣን ነው የኛ ሰይጣን። ብያችኋለሁ እኮ በጎመን የሚቀና ሰይጣን ነው የኛ። ክፋቱ አድጎ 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 በምትበላው እንደው በቃ እንደው እግዚአብሔር በሰጠ በረከት ላይ እንኳ ምቀኝነቱ ከፍተኛ ነው። ለዚህ ነው የኛ ሀገር ሰይጣን እድገት አይፈልግም። ወደ ላይም ሲወጣ ወደ ታች የሚመታ ነው። ከታችም ሆኖ ወደ ላይ የሚያጠፋ ነው። በቃ ምቀኛው ምቀኛውን ሰይጣን ነው እዚህ እንደው የወደቀብን። ይህን ያህል መመቀኘት ምን አመጣው?
ሰው እንዳትሆን።
ሰው እንዳትሆን።
አዎ፣ ምክንያቱም እናቷ ድሃ ናት። የወለደቻት እናቷ በጣም ድሃ ናትና ለእሷ ካለፈላት ለእናቷ ታሳልፋለች። እኔ ደግሞ ለእናቷ እንድትኖር አልፈልግማ።
ተዘጋጅ እኮ አልኩ። በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣
በወላዲተ አምላክ ስም፣
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣ በድንግል ማርያም ስም፣
በድንግል ማርያም ስም
ለቀናት
ለቀናት
ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
ቶሎ ሰባት ጊዜ ጮህ ነው። ምን ነው? ምን ሆንሽ?
እየተሰቃየሁ ነበር፣ እየተሰቃየሁ ነበር።
አይዞሽ። ከ7 ዓመት በፊት ፕሮግራሙን ታውቂው ነበረ፣ ግን ያው አትመጭም።
አዎ አውቀው ነበር፣ ግን ልመጣ ስል የሆነ ነገር ይመጣና ምን ያደርግልሻል ይለኛል። አንቺ እኮ ደህና ነሽ፣ አልታመምሽም። ሁሉም ነገር ደግሞ በጊዜው ነው የሚስተካከለው። እዛ መሄድ እሳቸው ጋር መሄድ አይጠበቅብሽም። ሌላ የሚጠብቅሽ አካል አለ ይለኛል። የሆነ ነገር በቃ በአካል ተገልጾ ነው የሚያወራኝ ሁሌ ማለት ነው።
ምን እንደዚህ እንደ ሰው ነው ወይስ ዝም ብሎ?
አዎ፣ እንደ ሰው ስራ በምሰራበት ሰዓት ሌሊት ምናምን ከሆነ በሰው ተመስሎ ቁጭ ብሎ ያወራኛል።
ሰው ተመስሎ ነው?
አዎ።
አይገርምም ታዲያ? አንቺ እንዴት ታደምጨዋለሽ? ለምን ታደምጨዋለሽ እንዲህ ሲያወራ?
ምን ላድርግ? አሳማኝ አሳማኝ ቃል ነው የሚያወራኝ። አሳማኝ አሳማኝ ቃል ነው የሚያወራኝ።
እንዲገባሽ አድርጎ ነው የሚያወራው።
አዎ።
እና አትሂጂ ምናምን ይልሻል።
ዛሬ ራሱ በስቃይ ነው የመጣሁኝ። ሌሊት ተነስቼ ልመጣ ስል በጣም አመመኝና ከዚህ ወደዚህ መንቀሳቀስ አቃተኝ። ከዛ በጉልበት ዝም ብዬ ከጓደኛዬ የኔ ነጠላ ጠፋብኝ የት እንዳስቀመጥኩት። ከዛ የጓደኛዬን ነጠላ ከሻንጣዋ አውጥቼ እየሮጥኩኝ ከቤት ስወጣ እንቅፋት መታኝና አስፋልት ላይ ወደቅኩ።
አስፋልት ላይ?
ከዛ መኪና እየመጣ ነበርና
እሺ፣
ለትንሽ ነው የተረፍኩኝ።
ተረጋጊ።
ለትንሽ ነው የተረፍኩኝ።
መኪናው ሊገጭሽ ነው።
ምንም እንቅፋት የለም፣ ንጹህ አስፋልት ነበረ። ምን እንደመታኝ ግን አላውቅም። በቃ ስቃይን ነው የበላሁት። አቦ ከሰው ጋር መኖር አልችልም።
ደግሞ ራስሽን አጥፊ አጥፊ አይልሽም በመሳሪያ?
ይለኛል ሁሌ መሳሪያ አቀባብዬ ራሴን ላጠፋ ሞክርና ከዛ ጓደኞቼ ይደርሱና ያድኑኛል። ጓደኞቼ ደርሰው ያድኑኛል። ከዛ ውጭ ደግሞ የአርሴማ ስዕል አድኖ አለኝ። እዚህ ደረት ኪሴ ውስጥ የስራ ልብሴ ውስጥ አድርጌ ነው የምሄደው። እሱን አውጥቼ ምናምን ፊቴ ምናምን ስጠራርግ በቃ ሰላም እሆናለሁ።
እንዴት ስዕሉን ትቀቢዋለሽ?
አዎ።
አግብተሻል?
አላገባሁም።
እኔ ነኝ ባል እኮ ነው የሚለው።
ከሰው ጋር መኖር አልችልም። ከወንድ ጋር መኖር አልችልም።
ምንድን ነው ቋንቋውን ነው የሚለውጠው? ምንድን ነው አንቺ እንደው ሲገርም
በቃ መጥፎ መጥፎ ነገር ብቻ ነው እኔን የሚያሳስበኝ ማለት ነው። ከዛ መጥፎ እንደሆነ ብቻ ነው የሚያሳምነኝ ሁሌ። የሆነ ደረጃ ላይ ስደርስ ባላሰብኩት መንገድ ሁሉም ነገር ይበላሽብኛል። በቃ እንደዚህ አደርጋለሁ ብዬ ሳቅድ እቅዴ ሁሉ ይከሽፋል። ምን እንደነካኝ አላውቅም። ከዛ ዞር ስል ሁሉም ነገር ባዶ ሆኖ ነው የማገኘው።
እንግዲህ አብሮ ረጅም ዘመናት የሚቀመጠው አንደኛ ባህሪያችንን ከመልመድ ባሻገር እድላችንን እንዳናገኘው አድርጎ መፈታተን ነው። ከዛም በላይ ደግሞ በእምነት የምንታገልበትን ትግል መልኩንና የውጊያውን ሁኔታ እንዳንደርስበት ማድረግ ነው። ከዛ ሚስጥሩ እንዳይወጣ ደግሞ ራሱን ችሎ ደግሞ መታገል ነው። እንግዲህ ይሄ ነው በቃ እንዲህ አይነት ጠላት አለብን ሲባል ለብዙዎቻችን ግልጽ የማይሆንልንና ተራ ስሜትና እንደው ዝም ብለን ልማዳዊ የሆነ መንገዶችን ይዘን ክህደትን እያጠናከርን መኖራችን ከዚህ መንፈስ ጋር ረጅም ዘመን እንድንፈጅ የሚያደርግ ጣጣ ነው። በይ በርቺ በርቺ፣ አሁን በደንብ በርቺ።
እሺ አባ።
ሬዲዮ አቢሲኒያ አትከታተይም ነው? እንደው ዝም ብሎ ብቻ ነው?
እከታተላለሁኝ።